አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች፣ በያላችሁበት አላህ ይጠብቃችሁ። ዛሬም እንደተለመደው ለእናንተ ይጠቅማሉ ብዬ ያሰብኳቸውን አጫጭር ጽሁፎች ይዤላችሁ መጥቻለሁ። አብራችሁ ይቆዩ። ሰው ልጅ ሁለት ሁኔታዎች ይገልጹናል። ምንም ነገር በሌለበት ሰዓት ያለው ትዕግስትና ሁሉም ነገር ሲሟላልን ያለን አስተሳሰብ ነው። የሞተን ውሻ ማንም እንደማይደበድብ እወቅ። በህይወታችን ውስጥ ጫና እየደረሰብን፣ ችግሮች፣ ፈተናዎች እየተደራረቡብን ከሆነ እየኖርን ነው ማለት ነው። ችግሩ ምንም ጫና የሚያሳስበን ነገር ከሌለ ነቃ ደንገጥ ማለት አለብን። በክፍለ ዘመናችን ትልቁ ግኝት ሰዎች አስተሳሰባቸውን በመቀየራቸው ብቻ ህይወታቸውን መቀየር መቻላቸው ነው። ከ100 ዓመት በፊት ቢሆን የኖርነው ህይወታችን እንዲቀየር የነገስታት ዘር መሆን አለብን ወይ? ደግሞ ወንድ ልጅ የግድ ጀግና መሆን አለበት ወይ? ሴት ልጅ ደግሞ ውብ መሆን አለባት ወይ ህይወቷን ለመቀየር? ይህ ዘመን ግን በአስተሳሰባችን ብቻ ራሳችንን ከፍ ዝቅ ማድረግ እንችላለን። ማንኛውንም ነገር ማሳካት ከፈለግን መጀመሪያ ምን እንደሆነ ለማወቅ ጊዜ ማጥፋት አለብን። ምን እንደሆነ ካወቅን ግን እዳው ገብስ ነው። ምክንያቱም ያን የፈለግነውን ነገር በእጃችን ለማስገባት መክፈል ያለብንን ዋጋው ሁሉ ለመክፈል መዘጋጀትና ወደ ስራ መግባት ነው የሚጠበቅብን። ተማሪ ካለ በየቦታው መምህር አለ። በእያንዳንዱ ቀን የምናሳልፋቸው ውሎዎች እንደ ትምህርት ከተማርንባቸው ከእኛ በላይ የሚፈልገውን የሚያሳካ የለም። ነገ እንደሚሞት ሰው መኖር፣ ለዘላለም እንደሚኖር ሰው መማር። መሆን የምንፈልገውን ነገር ምን እንደሆነ ካወቅን ብዙ አቋራጭ መንገዶች አሉ። ምክንያቱም ከኛ ቀድመው እኛ መሆን የምንፈልገውን ያሳኩ ሰዎች ብዙ ሰዎች ስላሉ ነው። ከነሱ የህይወት ልምድ ብዙ ነገር ለራሳችን መውሰድ እንችላለን። ከሌሎች ሰዎች ህይወት መኮረጅ ጥሩ ነገር ነው። መስረቅ ግን ታላቅነት ነው። ትንንሽ ሀሳቦች ሁሌም ትንንሽ ናቸው፣ ነገር ግን የትልቁን ቦታ ይይዛሉ። ከዓላማችን ሊያስቀሩ የሚፈታተኑን ነገሮች ግዙፍ የሆነውን ህልማችንን የመጋረድ አቅም አላቸው። ነገር ግን መጋረድ የሚችሉት አእምሯችንን እንዲቆጣጠሩ ስለምንፈቅድላቸው ነው። ፀሐይና ጨረቃ እኩል አያበሩም። እኩል እናብራ ቢሉ ተፈጥሮ አትፈቅድላቸውም። እኛም ካጠገባችን ከኛ ተመሳሳይ ደረጃ ላይ ያለ ሰው ሲሳካለት አይተን የኔም አሁን መሆን አለበት ካልን ከማዘን ውጭ ሌላ ምርጫ የለንም። ነገር ግን በራሳችን ሰዓት ወደ ከፍታ እንደምንወጣ አምነን ሙሉ አቅማችንን መጠቀም ነው ያለብን። የአንድ ሰው ታሪክ። ሰውየው ፈጣሪውን ህይወቴን ጠላኋት አለው። ፈጣሪ ብሎ መለሰ፣ ድሮስ እኔ መች ውደዳት አልኩህ? መጀመሪያ እኔን ውደደኝ፣ የሰጠሁህን ነገር ሁሉ ትወዳለህ አለው። በጣም ከምንወዳቸው ሰዎች የተሰጡን ስጦታ ተራ ወይም ትንሽዬ ስጦታዎች ለእኛ ትልቅ ቦታ አላቸው። ምክንያቱም የእኛ ትኩረት ስጦታው ሳይሆን ሰጪው ላይ ስለሆነ ነው። አብዛኞቻችን ጭንቀቶቻችን የሚመነጩት ልንሰራ ያሰብነው ነገር ከባድ ወይም ብዙ ሆኖ አይደለም፣ የጀመርነውን ቀላል ነገር ስላልጨረስን ነው። ትላንት አልፏል፣ አንጨብጠውም። ነገም በእኛ እጅ አይደለም። ማስተካከል የምንችለው ዛሬን ነው፣ ያውም አሁንን። በህይወታችን ውስጥ ደስታ ከሚፈጥሩልን ነገሮች አንዱ ህይወታችንን ከዓላማ ጋር ማጣበቅ ነው። ከሰዎች ጋር አይደለም፣ ከሁኔታዎች ጋርም አይደለም፣ ከዓላማ ጋር ማጣበቅ። ምክንያቱም ሰዎችን ሁኔታዎች በጊዜ ሂደት ይለወጣሉ፣ እንዳስቀመጥናቸው ላናገኛቸው እንችላለን። ዓላማችን ግን ጊዜ የማይለውጠው፣ ሁኔታዎች ከፍ ዝቅ የማያደርጉት ግንብ ስለሆነ እሱን ለማሳካት መኖራችን በራሱ ደስታን ይፈጥርልናል። ዓላማችን አሪፍ የፍቅር ህይወት መገንባት ይሆናል። ደስ የሚል ትዳርና ቤተሰብ መመስረት ይሆናል። ትልቅ የገንዘብ የስራ ስኬት ሊሆን ይችላል። ነገር ግን ከሰውና ከሁኔታዎች በላይ የማይለወጥ አለት ስለሆነ ህይወታችንን ከእሱ ጋር ማጣበቅ የሚገርም ደስታ ይፈጥርልናል። አንድ አዲስ ነገር ለማድረግ ከፈለግ ሁሌም በተመሳሳይ ሰዓት ለማድረግ ሞክር። ሁሌም።
በተመሳሳይ ሰዓት አንድ ገጽ ከጻፍክ አንተ ጻፊ ነህ። ሁሌም በተመሳሳይ ሰዓት ጊታር ከተጫወትክ አንተ ሙዚቀኛ ነህ። ሁሌም በተመሳሳይ ሰዓት ስፖርት ከሰራህ አንተ ስፖርተኛ ነህ። ሁሌም በተመሳሳይ ሰዓት ሲጋራ ካጨስክ አንተ ሱሰኛ ነህ። ሁሌም በተመሳሳይ ሰዓት ካነበብክ አንተ አንባቢ ነህ። በቀን ውስጥ ካለን 24 ሰዓት ውስጥ አንድ ሰዓት በየቀኑ ለምንወደው ነገር ብንሰጥ አሁን ከምናስበው በላይ ደስተኛና ውጤታማ እንሆናለን። ለምሳሌ ስራሽ የቢሮ ስራ ሆኖ አንቺ ግን ልብስ ዲዛይን ማድረግ ወይም ደግሞ ፊልም ላይ መተወን ከሆነ ፍላጎትሽ፣ እዛው በስልክሽ ከምትፈልጊው ነገር ጋር ተያያዥነት ያለው ቪዲዮ ከዩቱብ እይ። ከምትወጂው ነገር ጋር ተያያዥነት ያለው መጽሐፍን አንብቢ። ከምትወጂው ነገር ጋር በተያያዘ ትልቅ ቦታ የደረሰ ሰው ካለ ስለዛ ሰው የህይወት ታሪክ አጥኚ። ይህንን በቀን ለአንድ ሰዓት እያደረግሽ የተለመደ ስራሽን ስሪ። ከ5 ዓመት በኋላ የምታሳኪውን ነገር አይተሽ ይህን ሳይንሳዊ ምክር ታደንቂያለሽ። 5 ዓመት ይረዝምብኛል ለሚል ሰው ቀላል መፍትሄ አለ። 5 ዓመት ይረዝምብኛል ለሚል ሰው ቀላል መፍትሄ አለ። አንድ ሰዓቱን ወደ 2 ሰዓት ከፍ ማድረግ ነው። ከዛ ጊዜው የሚያጥርና የምንፈልገውን በአጭር ጊዜ እንጨብጠዋለን። ለራሳችን የምንነግረው ነገር ህይወታችንን ሊያስተካክልም ሊያበላሽም ይችላል። ለምሳሌ ለራሳችን በጠዋት መነሳት እንደማንችል ደጋግመን ከነገርነው በጠዋት መነሳት አንችልም። ነገር ግን በጠዋት ተነስቼ ስፖርት መስራት እችላለሁ። የጠዋት አዝካርም ከሶላት በኋላ አደርጋለሁ። ምርጥ መጽሐፍ አነባለሁ። አደርገዋለሁ፣ እችላለሁ ካልን እንችላለን፣ እናደርገዋለን። በህይወታችን ውስጥ ከባድ ነገር ቢገጥመን እንኳ በተቻለን አቅም ለራሳችን እንደማንችል መንገር የለብንም። ምክንያቱም ለራሳችን የነገርነውን ነው የምንሆነው። በህይወታችን ውስጥ ጠንክረን ለመስራት ስንፍና ሲሰማን ይህን ጥቅስ አስታውስ። ነፃ ምሳ የለም። አዎ፣ የምንፈልገውን ለመጨበጥ ማቀድ አለብን፣ መሮጥ አለብን፣ መልፋት ከፍ ዝቅ ማለት አለብን። በነፃ አገኛለሁ ብለን ስንጠብቅ ጊዜ ያልፍብናል። አንዳንዴ ቁጭ ብለን የሰቀልነውን ቆመን ለማውረድ ልንቸገር እንችላለን። ስለዚህ ወደ ህልማችን እንሩጥ። በህይወታችን ውስጥ ትኩረታችን ከእነዚህ ነገሮች መነቀል የለበትም። ከጤናችንና ከዓላማችን፣ ከምንወዳቸው ሰዎችና ከመንፈሳዊ ህይወታችን። በዚህ ሰዓት ሀሳባችን ከእነዚህ ነገሮች ውጭ ከሆነ መስመር እየሳትን እንደሆነ ልብ እንበል። ለአንዱ ወይም ለሁለቱ ብቻ ጊዜና ጉልበት እየሰጠን ከሆነም ደስታችን የቀነሰው ለዛ ነው። ወይንም ደግሞ እኛን ሳይታወቀን ህይወታችን ሚዛኑን እየሳተ ነው። ህይወታችን በራሱ ብዙ ዋጋ ያስከፍለናል። ግን በዚህ ምድር ላይ ከሁሉም ነገር ዋጋ የሚያስከፍለን የምናስበውን ለማሳካት ምንም አለማድረግ ነው። ለምን? አንዲት ሴት ወይዘሮ በባቡር ጉዞ ላይ ሳሉ አጠገባቸው ባለው ወንበር ላይ የተቀመጠ ሻንጣ ስለነበር አንድ ሰራተኛ መጥቶ ይህ ወንበር ለሰው መቀመጫ እንጂ ለዕቃ ማኖሪያ አልተፈቀደምና እባክዎ ያንሱ ሲላቸው አላነሳም አሉ። ቢያነሱ ይሻላል፣ እምቢ ካሉ አለቃዬን እነግረዋለሁ ቢላቸውም ሂድና ንገር አሉት። ሂዶ ሲነግረውም አለቃው መጥቶ ያንሱ እንጂ ለምን አላነሳም ይላሉ ብሎ ቢነግራቸው አላነሳም በሚለው ሀሳባቸው ጸንተው የማይበገሩ ሆኑበት። በመጨረሻም ለዋናው ኃላፊ ተነግሮት መጣና ይህን ሻንጣ ያንሱ ሲላቸው አላነሳም አሉት። ዋና ኃላፊውም ለምን ሲል ጠየቃቸው። እሳቸውም ገና አሁን አዋቂ ሰው መጣስ ብለው ነበር የመለሱ። እኔ የቸገረኝ እኮ እስካሁን ድረስ ለምን ብሎ የጠየቀኝ ባለመኖሩ ነበር። አንተ ለምን ስላልከኝ አመሰግናለሁ። በመሰረቱ ግን ሻንጣው የኔ አይደለም ሲሉ በመደነቅ ይቅርታ ጠየቃቸው። ሰዎች ምን እንደሚያስቡ ስለማናውቅ ለመፍረድ መቸኮል የለብንም።